አዋቂ ነህ፣ አዋቂ ነህ።
ስሜ ከየት እንደመጣ፣ እግዚአብሔር በህይወት ላይ ምን እንዳደረገ ለዚህ ጉባኤ እስኪ።
እሺ፣ ከምንም እግዚአብሔር ይቅደመው። እግዚአብሔር መልካም ነው። ከመከራ ጊዜም መሸሸጊያ ነው ይላል እግዚአብሔር ቃል። እዚህ የሆነ ቦታ ስራ እየሰራው ነበርኩኝና ስሜ ማቴዎስ ወዳጆ እባላለሁ። ከከፋ ቦንጋ ነው መጣሁትና እዚህ እንደመጣሁት ብዙም አልቆየሁትም እና የሆነ ስራ እየሰራሁት ምንም ባላውቀው ወንጀል ውጣ ተብዬ ተባረርኩኝ። እዛ ጋር ጥበቃ አለ። እንዲሁም ለምስክርነት እግዚአብሔር እሱንም አመጣልኝ እና ወጥቼ ስራ አጥቼ በጣም ተሰቃየሁ ተሰቃየሁ። እኔ ጋር የሄዱ ሰዎች ይቀጠራሉ፣ እኔ አልቀጠርም። እኔ ለሌላ ሰዎች ስራ ፈልጌ እሄዳለሁ፣ እነሱ ይገባሉ፣ እኔ ተመልሼ እመጣለሁ። እና እዚህ ጋር 50 ብር ይዤ ብር በእጄ የለኝም ነበርና guest house ለመጸለይ ዘይት ለመግዛት መጣሁና ብር እንደሌለልኝ መሆኑን ነገርኩት ለእሸቱ ነግሬ ውስጥ ገብቼ ተጸለይኩኝ። ሁለት ጥያቄ ነበረኝ ይዤ የገባሁትና አንዱ የስራ ጉዳይና አንዱ ሌላ ጉዳይ ነበረኝ። ከዛ ያለኝ ጥያቄን ተናግሬ guest house ገብቼ አጸለይኩኝ። እግዚአብሔር የስራ በር ከፍቶልሃል፣ ታምራት ታያለህ፣ ሂድ፣ እግዚአብሔር በርን ከፍቶልሃል ብሎ።
ምን አልኩት?
እግዚአብሔር የስራ በርን ከፍቶልሃል፣ ሂድ ውጣ፣ እግዚአብሔር በርን ከፍቶልሃል፣ በምስክርነት ትመጣለህ ብለህ 2 ደቂቃ ራሱ አልቆየሁትም ውስጥ ማለት ነው። ከዛ ጊዜ ዘይቱን ይዤ ወጣሁት። ከዛ ማስታወቂያን መረጃዬ 10ኛ ካርድ ነበርና ያለውና መረጃ ላይ ዘይት ቀብቼ ጸልዬ ተንበርክኬ ጸልዬ እግዚአብሔር ሆይ በአንተ ትእዛዝ ወጥቻለሁ አምኛለሁ ብዬ ወጣሁት። ስራ ፈልጌ እንትን መብራት ኃይል ሄድኩኝ። ከዛ አራቴ የሚባለው የሶፋ ምርት እንደዚህ አይነት ትላልቅ ሶፋ ነው የሚያመርተውና በጣም ያደገ ድርጅት ነው። ደግሞ በ10ኛ ካርድ አይቀጥሩም፣ በዲግሪና ስራ ልምድ ያዘ። 10ኛ ካርድ ነው ያዝኩት።
አንተ ያዝከው ምንድን ነው?
10ኛ።
ኧረ ለጌታ ክብር ከዚህ በላይ እስኪ። እሺ።
ሃሌሉያ። እና ከዛም በኋላ ማስታወቂያ ወጣ፣ በዲግሪ ነው።
ማስታወቂያ የወጣው በዲግሪ።
በዲግሪ ነው።
አንተ ያዝከው 10ኛ ክፍል።
10ኛ ካርድ ነውና ይዤ እንትን ዘይቱን ቀብቼ ጸልዬ ነበረ ወጣሁትና ከዛ ሄድኩት። በር ላይ ሲደርስ አንኳኳውና ማስታወቂያ አይቼ ሲያንኳኳ በጥበቃዎቹ ምንድን ነው ያዝከው አሉኝ። መረጃ ይዣለሁ ስል አንተ እኮ እዚህ ጋር ያለውን አታንብብም አሉኝ። አንብቤ ያለው እና ምንድን ነው 10ኛ እኮ ነው ያዝከው አሉ። አይ ከነ በላይ ኢየሱስ አለ፣ ኢየሱስ ይዣለሁ አልኩት። ከነ በላይ ኢየሱስ አለ።
አረ አንድ ሰው ጮሆ ኢየሱስ አለ ይበል። ስባት ለሰው ማይቻል እግዚአብሔር እጅን ዘርጋ እስኪ ልባርክ እባክህ።
ይቻላል።
Document ን ካጣ እንኳን፣ ካልተማርክ እንኳን፣ ገንዘብ ቢጠፋ፣ ዘመድ ቢጠፋ፣ በቤት ላይ ኢየሱስ አለ። በመንገድ ላይ ኢየሱስ አለ። በአገልግሎት ላይ ኢየሱስ አለ። አንድ ሰው ጮሆ ኢየሱስ አለ ይበል እስኪ። ምን አልክ አንተ?
እኔ ኢየሱስ ከነ በላይ ቀድመው ገብተዋል አልኩት።
ሰዎች ምንድን አሉት?
አንተ እኮ አታየውም እንዴ? በዲግሪ እኮ ነው ማስታወቂያ ወጣ አሉኝ።
በዲግሪ ማስታወቂያ ወጣ።
አዎ፣ በዲግሪ ነው ወጣውና ከዛ ይሄ በዚህ መጣ እንዳሉ፣ አዎ በዚህ ነው መጣሁት አልኩት። ከዛ ለኃላፊዎች ደወሉ። ኃላፊ ደግሞ በጌታ ነበረና መረጃ የሚቀበለው። ከዛ እስቲ አስገቡልኝ አለ። ገባሁት፣ ሰላም ተባባለ። ከዛ እናገርኩት። እንደዚህ እንደዚህ ነው የኔ ስራ ፈልጌ ነው ምናምን ስል ለማናጀሩ ደወለና በቃ ልጁ ለስራ ሰው ከሆነ ችግር የለውም፣ እስቲ ያለው ነገር ለሱ የሚመቸው ነገር ስራ እንፈጥራለን፣ ችግር የለውም፣ መረጃ ተቀበላለኝ።
ተቀበላለ።
ተቀበላለኝ።
አረ ጩኸት ለጌታ ክብር። Wow! አረ እጅን ከፍ አድርግና ኢየሱስ አለ በል እስኪ። አንድ ሰው ጮሆ ኢየሱስ ከኔ ጋር አለ በል እስኪ። እሺ።
ከዛም በኋላ ገባው አንተን መረጃ ሰጠው። ከዛ ለፈተና አራት ሰው ነበር የተፈለገው፣ 34 ሰው ነው የተመዘገበ ዲግሪ ያዘ።
34 ሰው።
34 ሰው። ከዛ ገባን ፈተና፣ ጽሁፍ ፈተና አልተማርኩም። ያልተማርኩት ፈተና ዝም ብዬ guessing መታው። በቃ ዝም ብዬ።
ዝም ብለህ። አረ ለጌታ ክብር።
እሰይ አይ አልከሰርኩም አላፈርኩም አንተን አንተን ብዬ፣ አልከሰርኩም አላፈርኩም ወንጌል ወንጌል ብዬ፣ ከትናንቱ ዛሬው ብሷል ምስጋናዬ፣ ብሷል ምስጋና፣ ብሷል ምስጋናዬ፣ ብሷል ምስጋናዬ፣ ብሷል አምልኮ፣ ብሷል አምልኮዬ፣ ብሷል አምልኮዬ። አልከሰርኩም አላፈርኩም አንተን አንተን ብዬ፣ አልከሰርኩም አላፈርኩም ጌታን ጌታን ብዬ፣ ከትናንቱ ዛሬው ብሷል ምስጋናዬ፣ ብሷል ምስጋና፣ ብሷል ምስጋናዬ፣ ብሷል ምስጋናዬ፣ ብሷል።
አንድ ሰው ጮሆ ኢየሱስ ያድናል ይበል እስኪ።
እሺ።
ከዛም በኋላ የጽሁፍ ፈተና አለፍኩኝ። ሁለተኛ ላደረገው ቃለ ምልልስ ጥያቄ አለ። ባለስልጣኖች ዝም ብለው አይቀጥሩም። በጣም ቃለ ምልልስ ነበረ። አንድ ምርቱ ሲበላሽ ብዙ ነገር ነው የምጠየቀውና ከዛም በኋላ ቃለ ምልልስ ላይ ስድስት ሰዎች ሆኖ ጠየቁኝ። ሲጠይቁኝ በቃ እግዚአብሔር የኔ ቃላትና የነሱ ጥያቄን አስማማለ። ከዛም በኋላ በቃ እንደውላለን አሉኝ። ግን ዋስ ታገኛለህ፣ የአዲስ አበባ ሰው ቤት ያለው ካርታ ያለው ሰው ታገኛለህ አሉኝ። እግዚአብሔር ያዘጋጃል አልኩት እና እንደዚህ እግዚአብሔር ያዘጋጃል።
ምን አልከው አንተ? እግዚአብሔር ያዘጋጃል። እሺ።
ከዛም በኋላ እሺ በቃ ይደወልልኛል እስቲ እና እንጠያየቅና እንደውላለን አሉ። በሶስተኛ ቀን ደወሉልኝ።
በሶስተኛ ቀን።
ከዛ ሲደውሉልኝ ዋስ ፈለግኩኝ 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 ጠፋኝና ከዛ የሆነ የወንድም ሚስት የዚህ ሀገር ልጅ ነበረችና ለእሷ ደወልኩትና እሷ ደግሞ እሷ የምታውቃት ልጅ ነበረች። ለእሷ ደወለች፣ ቤት ያላት ማለት ነው። ከዛ እኔን አታውቅም፣ የኔን ስራ አታውቅም፣ በአካል አንገናኝም ነበረ። በስልክ በ text ስሜን ጻፊና የድርጅቱን ስም ጻፊና ላክልኝ አለች። ከዛ ጽፌ ላኳት። ከዛ የቤቱን ካርታ የዋስ ደብዳቤ ከስራ መስሪያ ቤትና የቤቱ እንትኑ ይዛ አጽፋልኝ የኔ እንትን ስራ ቦታ ዋስ ለመሆን ስትመጣ ዋና ማናጀሩ የእሷ ቤት ተከራይቶ 6 ዓመት ተቀምጠዋል።
እዛ ፓራሳካቲያ ኮናማን ታላራቦስ አንተ አታውቅም እኮ ረስተሃል እኮ። እግዚአብሔር አዝሮ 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 ያንተና ያንቺ ሆነ በረከት እጃችሁ ላይ አስገባ፣ እጅሽ ላይ አስገባ፣ ቤት ላይ አስገባ፣ አካባቢ ላይ አመጣ። አንድ ሰው ጮኾ ወሰድኩ እስቲ እባክህ። አንድ፣ ሁለት፣ ሶስት፣ የመጨረሻ። ቆይ።
ከዛም በኋላ
የዛሬ 6 ዓመት እሷ ቤት ተከራይቶ ነበር።
6 ዓመት ተቀምጠው ነበረ። ከዛም በኋላ
አቤት የኔ ጌታ፣ አቤት የኔ ጌታ።
ከዛም በኋላ እሷ ጋር ተዋወቀ። ለምን እንደዚህ ትለፋለሽ? ዝም ብለሽ አትደውይም እንደምናምን ተዋወቁት። ከዛ
ጭራሽ ለምንድን ነው የምትለፊ? እዛ ሆነሽ አትደውይም ወይ?
ደብዳቤ አሜን።
ቃል ወጣ። Master key።
አሜን።
የእግዚአብሔር ድምፅ ያው የተዘጋውን ይከፍታል። እሺ።
ከዛም በኋላ በቃ ስራ እንድጀምር አሻራ ሂድና አምጣ ተባልኩኝ። Medical ን አውጣ ተባልኩኝ። Medical ካወጣው በኋላ ከዛ ክፍተት ያለበት ቦታ customer ኦችን ቢሮ ውስጥ ተቀምጦ መቀበል ነበረ።
እሺ።
ማስታወቂያ ወጥተለት ማለት ነው።
እሺ።
ከዛም በኋላ ሰውዬ ሴቷ ጋር ስለምተዋወቅ አንተ እዚህ ትልቅ ሰው ስላልሆንክ ሙያ ተማር፣ ከዚህ ድርጅት ከወጣ መግጠም ከቻልክ የሌላ ድርጅት ላይ ነገ ሄደህ የምትቀጠሩበት ሙያ ብትማር ይሻላል ብሎ ዋና ማናጀሩ እኔ መክሮ ወደ ሙያ ሲጀምር እዛ ሙያ የሚገባው የተማረ ሰው ነበረና የተማረ ሙያ አለ።
የተማረ ሰው ነበር።
በጥንቃቄ ነው የምሰራው። አንድ ምርቱ ሲበላሽ ብዙ ወጪ ነው የምወጣውና ከዛ ባልተማርኩበት አንተ ገጣማዎች ጋር አይተህ ግጠም ተብዬ እዛ ገጣማ ላይ ገባ። ሁለተኛ ላይ ደግሞ ደረሰኙ በእጄ ተሰጥቶለት እሑድ ዕለት አዳማ እቃዬን እኔ ደረሰኙ በእጄ ይዤ ማለት ነው ኃላፊነት ተሰጥቶልኝ አዳማ እቃን ወስጄ ለ customer ኦች አቃብዬ መጣሁ።
ኢየሱስ ያድናል። አረ አንድ ሰው ጮ ኢየሱስ ያድናል ይበል እስኪ። ስራ ጀምራል። በስንት ሺህ ብር? ስንት ሺህ ብር ነው ደሞዝ የቀጠሩት?
ደሞዝ የቀጠሩት 7100 ብር።
7100 ብር።
ከእናቴ ማኅፀን ማንም ሳያውቀኝ የመረጥከኝ፣ እንደ እናት እንደ አባት በፍቅር ይዘኝ ያሳደከኝ።
አሁን ጀምራል።
አዎ።
ተሳክቷል።
ስራ ሁሉ ነገር።
ለስንት ዓመት ነበር ስራ ያጣው?
ስራ ያጣሁት ለአንድ ወር ነበረ ያጣሁት።
እሺ።
ክፍለ ሀገር ሄጄ መጥቼ ነበረ። ብዙ አጥቼ ተሰቃይቼ ነበረ።
ተሰቃይተ ነበር።
አዎ።
ከዚህ በፊት የት ነበር የምትሰራው?
እዚህ እንትን ሚሪንዳ ፋብሪካ እዚህ ጋር ጥበቃ ራሱ አለ። ሚሪንዳ እዚህ።
ጥበቃ?
አዎ። አይ አይደለም፣ ጥበቃ ሳይሆን ሚሪንዳ ፋብሪካ ነው የምሰራው። እዚህ ጋር እሱ አለ እኔ ጋር የምሰራው ራሱ።
እሺ። እሺ።
ከዛ ማላውቀው ነገር ውጣ ተብዬ ጌታ ወጣሁት።
ውጣ ተብለሃል።
ከዛ ተጨናንቄ ነበረና መጥቼ በ50 ብር ነው ገዝታ ዘይቱን።
50 ብር ገዝተህ ውስጥ ገብተህ?
እሱም አለ። አዎ።
ከፍ አድርግ። ይሄ 17 ቀን በቤትሽ ላይ ምስጋና ሆኗል። በቤት ላይ ምስጋና ሆነ። በስራ ቦታ ምስጋና ሆነ። አንተ በምትንቀሳቀሰው በየትኛው ምስጋና ሆነ። በአንቺ መንገድ ላይ ምስጋና ሆነ። ውሰዱ ባካችሁ በኢየሱስ ስም። አሁን እሺ ጨርሳል።
አዎ፣ እንደዚህ ብዬ ገብቼ ምሳ ከዛ ነው የትራንስፖርት ተብሎ አዎ።
ምሳም ጭራሽ ከዛ። ትራንስፖርት?
ትራንስፖርት 600 ብር ይሰጥልኛል።
ይሰጣል።
የሻይ ቡና ተብሎ 4 ሰዓት ላይ ሻይ ይሰጠኛል። 9 ሰዓት ላይ ሻይ ይሰጠኛል። ሁሉ ነገር ተዝናንቼ።
አንድ ሰው ጮኸ እስቲ ዋይ በል እስቲ እባክህ። እሺ ጭራሽ ከዛ ምሳ ከዛ ትራንስፖርት ከዛ።
ከዛ ሻይ ቡና ብሎ 4 ሰዓት ላይ ይሰጠኛል።
እሺ።
9 ሰዓት ላይ ይሰጣል።
ጭራሽ።
ስራ ደግሞ ሌላ ቦታ ድርጅት ላይ 1 ሰዓት ላይ ነው የምንገባው። አሁን 2 ሰዓት ተኩል እንገባለን። 11 ተኩል ነው የምንወጣ።
እዛ ማለት ነው።
ሁሉ ሰላም ሆኗል።
ሁሉ ሰላም ነው።
ቆይ፣ እዚህ ቦታ ለመምጣት ብዙ አውሮፓ፣ አሜሪካ፣ ካናዳ በተለያዩ ሀገር ሆኖ ጥያቄ ያለባችሁ ሰዎች እንዲሁም ታሞ እንዲሁም ስራ አጥቶ በተለያዩ ኪሳራ ውስጥ ላሉ ሰዎች የምታስተላልፈው መልእክት አለ?
አዎ።
እሺ።
እኔ ቻይናል የምትከታተሉ ሰዎች እኔ ለእኔ የሆነን ነገር ነው መሰከርኩት እና እግዚአብሔር በዚህ በነቢዩ ቃል በነቢዩ አፍ ስላለ እናንተ የምመክራችሁ ነገር ሌላ ቦታ አትልፉ። መዳን በኢየሱስ ነው። ኢየሱስ ነው የሚያድነው እና ሌላ ቦታ ሄዳችሁ ብዙ ገንዘብ ከምታለፉ እዚህ መምጣት የምትችሉት ካላችሁ እዚህ መታችሁ guest house ገብታችሁ ነፃ የኢየሱስን መዳንና የኢየሱስን ታምር አይታችሁ ከነቢዩ ቃል ሰምታችሁ ዳኑ የሚል መልእክት ነው አለኝ። እዚህ ደግሞ መምጣት ያልቻላችሁት አምናችሁ ፈውስ ቃል የምጸልበት ጊዜ የምታወጅበት ጊዜ አምናችሁ የሆነ ነገር ያዝ፣ ወይም ውሃ ወይም ዘይት ገዝታችሁ ይዛችሁ በዛ እንድትድኑ እኔ ያለኝን መልእክት ለማስተላለፍ ፈልጋለሁ። እግዚአብሔር ከብሮ ይታይልኝ።
ለጌታ ክብር ከዚህ በላይ እጅን አምጣ። ከዛሬ ጀምሮ የተሻለ በረከት፣ ስኬት፣ መንገድ ሁሉ ተከፈተ። ደግሞ እዚህ ሀገር ላይ አትቆይም። እግዚአብሔር የውጭ በሩን ከፈተ ላንተ። እዚህ ሀገርም አትቆይም።
አሜን።
የውጭ በርም እግዚአብሔር ከፈተልህ።
አሜን።
ሌላ ድርብ ምስጋና አለ። You welcome።
አሜን።
ሂድ፣ ከስኬት ጋር ተገናኝ። እስቲ ደስ